ጤና ይስጥልን ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን ተዘጋጅቶ የሚቀርብላችሁ ዜና ቤተ ክርስቲያን ነው። ከዜናዎቹ ጋር እሌኒ ክፍሌ አብሬያችሁ ቆያለሁ። መልካም ቆይታ። የቅዱስ ሲኖዶስ ምልዓተ ጉባኤ ውሎውን አስመልክቶ የቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አቡነ ጴጥሮስ ዶክተር መግለጫ ሰጡ። የመግለጫው ሙሉ ቃል ተከታትለን እንመለስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን እግዚአብሔር በምሕረት በቸርነት በይቅርታ ጠብቀህ የዛሬውን ቀን ደግሞ በሰላም አውለህን ማድረግ የሚገባንን እንድናደርግ ረድተህን በመካከላችን ተገንተህ ሀሳባችንና ፈቃዳችን በአንተ ሀሳብና በአንተ ፈቃድ እንዲሆን እንድናካሄድ ረድተህን ቀኑንም በሰላም ስለዋልክን እናመሰግናለን። በቀኑም ደግሞ ልንሰራ የሚገባንን ነገር እንድንሰራ አእምሮውን፣ ጥበቡን፣ ማስተዋሉን፣ ስምምነቱን ስለሰጠህን እናመሰግንሃለን። ክብርና ምስጋና ለተቀደሰው ስምህ ይሁን ዛሬም ዘወትርም ለዘላለሙ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ ካህናት፣ አጠቃላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አገልጋዮችና ተገልጋዮች ወገኖቻችን፣ ዛሬም እግዚአብሔር በሰላም ጉባኤያችን ስናካሄድ እንድንውል ስለረዳን እሱን አመስግነናል። እርግጠኛ ነኝ እናንተም እየጸለያችሁ ነው፣ በጸሎታችሁም እየተደገፍን እንደሆነ እናምናለን። ስለዚህ ዛሬ እግዚአብሔር ረድቶን የዋልንበትን ሀሳብ በአጭሩ ለመግለጽ እንወዳለን። ዛሬ ሁለት ትልልቅና አንድ ግማሽ አጀንዳ ነው የዋልነው። የመጀመሪያው አጀንዳችን የነበረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንፈሳዊ ፍርድ ቤት አዋጅ ማጽደቅ ነው እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማንም ሰው እንደሚያውቀው ያው የመንግስት ፍርድ ቤቶች እንኳን ሳይኖሩ በፍትሐ ነገሥት ሕግ መሰረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት ነበሩ ፍርድ ቤትን ሲያከናውኑ የነበሩትና አሁን እንደገና እንግዲህ ይሄ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ሕገ መንግስት አንቀጽ 34 ንዑስ አንቀጽ 5 መሰረት በጋብቻ በግልና በቤተሰብ መብት ላይ የሚነሱ የሕግ ጉዳዮችን አስመልክቶ በፈቃደኝነት ላይ የተመሰረተ ሁኔታ በሃይማኖታዊ ሕጎች ለመዳኘት የሚያስችል ሕግ ስላለ በዚያ መሰረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ ከቀድሞ ጀምሮ ስለነበራት ይህንን ሕግ ዛሬ በቅዱስ ሲኖዶስ ጸድቆ አሁን ወደ ተወካዮች ምክር ቤት ሄዶ ሲጸድቅ ያን ጊዜ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዳኝነት የመንፈሳዊ ዳኝነት መብት የሚሰጣት ማለት ነው። ስለዚህ ዛሬ የጸደቀው ያንን መብት የሚያሰጥ አዋጅ ነው። አዋጅ፣ ሕግ አይደለም፣ አዋጅ ነው። እና ይሄ አዋጅ ቅድም እንዳልኩት በተወካዮች ምክር ቤት ቀርቦ ይጸድቃል። እሱ ሲጸድቅ አጠቃላይ በቤተ ክርስቲያናችን ያሉ ሕጎች ከፍትሐ ነገሥት ጀምሮ መንፈሳዊ ፍርድ ቤት የሚያስፈልጋቸውን ሕጎች እየመረመሩ ዳኞች በዚህ ይጠቀማሉ ማለት ነው። ለምሳሌ በዚህ በትርጓሜ ክፍሉ ላይ የተለያዩ ለምሳሌ አብጥሊስ፣ ቀለሚንጦስ፣ ዲድስቅልያ፣ ፍትሐ ነገሥት፣ ቃለ ዓዋዲ፣ ትእዛዝ፣ ሲኖዶስ፣ ግጽው፣ ስርዓተ ጽዮን ጠቅለል ባለመልኩ ከ35ቱ ሐዲስ ኪዳን መጻሕፍት ጋር የተቆጠሩ የሕግ መጻሕፍቶች የሚባሉ አሉ እና እነዚህ የሕግ መጻሕፍቶች በብዛት መንፈሳዊ ስራዎችንና ማህበራዊ ክርስቲያኖች ማለት ክርስቲያኖች መንፈሳዊ እና ማህበራዊ ጉዳያቸውን በመንፈሳዊ ፍርድ ቤት እንዲያዩ ስለሚፈቅድ ያንን መብት ነው እንድናገኝ የተደረገው። አንደኛው ይሄ ነው። ሁለተኛው ለምሳሌ የኛ የሆኑ ንብረቶችን ሌላ ሰው በሚጠቀም ጊዜ ያንን በመንፈሳዊ ፍርድ ቤት ማዘዝ እንችላለን። ይሄ መንፈሳዊ ፍርድ ቤት በመንግስት ስለሚመደብ ወይም በጀት ስለሚመደብለት ልክ እንደ መደበኛው ፍርድ ቤት ፖሊስ ማዘዝ፣ አስገዳጅ ነገሮችን ሁሉ ማድረግ ይችላል። ምክንያቱም የአገሪቱ ከፍተኛ ባለስልጣን ወይም ደግሞ ባለመብት የሆነው የተወካዮች ምክር ቤት ያጸደቀው አዋጅ ስለሚሆን ማለት ነው። በዚህ አዋጅ መሰረት ስለምንሰራ ለቤተ ክርስቲያኒቱ ትልቅ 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 በረከት ነው። ለመንፈሳውያን አባቶች፣ ለመንፈሳውያን እናቶች፣ ለመንፈሳውያን አገልግሎች፣ ለሰራተኞች፣ አጠቃላይ በቤተ ክርስቲያኒቱ ለሚደረጉ መንፈሳዊና ማህበራዊ ማንኛውም ጉዳይ በፈቃደኝነት ላይ የተመሰረተ የፍርድ ቤት ስራ አገልግሎት እናገኛለን ማለት ነው። ይሄ ዋና ነገር ስለሆነ በሙሉ ድምፅ ጸድቋል። እግዚአብሔርን እናመሰግናለን። ይሄ አንደኛው ነው። ሁለተኛው የታየው አጀንዳ አዲስ ሀገረ ስብከት ለማቋቋም ወይም ደግሞ እንዲቋቋምላቸው የጠየቁ አካባቢዎች ስለነበሩ እነሱን መሰረት ተደርጎ እንዴት ነው አንድ አዲስ ሀገረ ስብከት እንዲመሰረት ወይም እንዲቋቋም የሚያስችሉ ነገሮች ይኑሩ ተብሎ መመዘኛዎች ወጥተዋል እና እኒያ መመዘኛዎች ቀርበው ማሻሻያ ተጨምሮባቸው እሱም ጸድቋል ማለት ነው። ለምሳሌ አንድ ሀገረ ስብከት አዲስ ሀገረ ስብከት ሊቋቋም ሲባል ከነባሩ ሀገረ ስብከት ያለው ርቀት ምን ያህል ነው? ለምዕመናኑ የሚያስወጣቸው የኢኮኖሚ፣ የጊዜ፣ የገንዘብ፣ የጉልበት ነገር ምን ያህል ነው የሚለውን እሱ ተጠንቶ በአካባቢው ያለው ሀገረ ስብከት ወይም ደግሞ በአጎራባች ያለው ሀገረ ስብከት ሊቀ ጳጳስ ተስማምቶ በጠብ እንዳይሆን ማለት ነው፣ በስምምነት ሀገረ ስብከት እንዲኖር ይሄ አንደኛው ነው። ሌላኛው ደግሞ ያው ሀገረ ስብከት ሲቋቋም ሙሉ አገልግሎት መስጠት አለበት። ቢሮዎች፣ መንበረ ጵጵስና፣ የሰራተኞች አይነት መደብ፣ በጀቶች፣ እነዚህ ሁሉ የሚባሉ ነገሮች አሉ። እነዚህ ሁሉ የሚያስተካክሉ ነገሮች ነው ቀርበው የነበረ። ከዚህ ጋር ተጨማሪ ጥናትም ተጨምሮበት ይሄ ግን እንዲጸድቅና አሁን ለምሳሌ ያቀረቡ አንድ ሶስት ቦታዎች አሉ። እነሱ መመዘኛውን ያሟሉ ሊሆኑ ስለሚችሉ እነሱ ይፈቀድላቸዋል ማለት ነው። በተለይ አንደኛው ተፈቅዶለታል፣ በደቡብ በኩል ነው። እርግጠኛ ስሙን ምን pronounce ማድረግ አልችልም፣ ይቅርታ። ግን አንድ ሀገረ ስብከት ተፈቅዶለታል ከአሁኑ ጀምሮ። ሌሎቹ ደግሞ ያው በመመዘኛው መሰረትና በተጨመረው ማብራሪያና አስተያየት መሰረት ይቋቋማሉ ማለት ነው። ሶስተኛው ዛሬ ታይቶ የነበረው የሰራተኞች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰራተኞች መተዳደሪያ ደንብ የሚባል ነው። ይሄ ደግሞ የሰራተኞችን መብት፣ ግዴታ፣ የቤተ ክርስቲያኒቱን ክብር የሚያስጠብቅ በጣም ብዙ ወደ 32 ገጽ የሆነና በብዙ አንቀጾች በ20 አንቀጾችና በተለያዩ ንዑሳን ክፍሎች የተከፈለ ደንብ ነው። ንባቡ አልቋል። ነገ አስተያየትና ጥያቄ ተጨምሮበት የሙያ የሕግ ባለሙያዎች ተጨምሮበት ነገ ይጸድቃል ብለን እናምናለን። የዛሬው ቀን ይህን ይመስል ነበረ። እግዚአብሔር ረድቶንም በምሕረቱ በቸርነቱ ጠብቆን ቀናችን እግዚአብሔር ባርኮልን በሰላም አከናውነናል። በዚህ አጋጣሚ አሁንም እንደገና የቅዱስ አባታችን አባታዊ ምክር መመሪያ በምናደርጋቸው ነገሮች የሚሰጧቸው የአባታዊ አስተያየቶች ሁሉ ደግፎን በጸሎታቸውም ተደግፈን የዛሬን አከናውነናል። እንግዲህ እግዚአብሔር አምላካችን ስለረዳን እናንተም በውጭ ይህን የምትሰሙ ሁሉ ብዙዎች እንደምታስቡ እናስባለን፣ እንደምትጸልዩም እናስባለን። ምክንያቱም ይሄ የቅዱስ ሲኖዶስ ዋና የቤተ ክርስቲያኒቱ ዋና የመጨረሻ አካል ስለሆነ የዚህ መስተካከል፣ የዚህ ትክክለኛ መሆን፣ የዚህ በአግባቡ መሄድ የቤተ ክርስቲያኒቱ ትክክለኛ መሆን ነው። ዋናው ይሄ ነው፣ ራሱ ይሄ ነው። ስለዚህ ራሱ ትክክለኛ መሆን እና እንደ እግዚአብሔር ፈቃድና እንደ ቅዱሳን እንደ አባቶቻችን አካሄድ ስንሄድ አገራችንም ቤተክርስቲያናችንም ሁላችንም ምሕረትና ቸርነት ያገኛል ማለት ነው። ለዚህ ደግሞ እግዚአብሔር ይረዳናል እናምናለን። የቅዱሳን የአባቶቻችን ጸሎትና ረድኤት በረከት ከሁላችን ጋር ይሁን። ሰላም ሁኑልን።
41ኛው አጠቃላይ ሰበካ መንፈሳዊ ጉባኤ የቅድስት ቤተ ክርስቲያናችንን ሁለንተናዊ አገልግሎት በምን መልኩ እንዳለና ጥንካሬዎች የተበረታቱበት ለክፍተቶች ደግሞ መፍትሄ የተፈለገበት ታላቅ ጉባኤ እንደነበር ተገለጸ። ሰላም አምባዬ እንደሚከተለው አዘጋጅተዋለች።
የሰበካ መንፈሳዊ ጉባኤ ዓላማ ቅድስት ቤተ ክርስቲያንን መጠበቅና አገልግሎቷም የተሟላ እንዲሆን ማድረግ እንዲሁም ምዕመናን ማብዛትና በመንፈሳዊ እውቀት ጎልምሰው በምግባር በሃይማኖት ጸንተው በክርስቲያናዊ ሕይወት እንዲኖሩ ማድረግ፣ የቤተ ክርስቲያንን አስተዳደር ማሻሻልና በማናቸውም ጉዳይ ራሳቸውን ማስቻል እንደሆነ ይታወቃል። ይህንን መንፈሳዊ ዓላማ ለማስፈጸም የተዋቀረው የመንበረ ፓትርያርክ አጠቃላይ መንፈሳዊ ጉባኤም የእያንዳንዱ አህጉረ ስብከት ስራ አስኪያጆች፣ ከየመንበረ ጵጵስናው የተወከሉ ካህናት፣ ምዕመናን፣ የሰንበት ትምህርት ቤት ወጣቶች ከብፁዓን አበው ሊቃነ ጳጳሳትና ከጠቅላይ ቤተ ክህነት የየመምሪያ ኃላፊዎች ጋር በአንድነት ተሰባስበው የሚመሰርቱት ጉባኤ ሲሆን በዓመት አንድ ጊዜ የሚሰበሰብ አጠቃላይ ሰበካ መንፈሳዊ ጉባኤ ነው። የዘንድሮ 41ኛው አጠቃላይ ሰበካ መንፈሳዊ ጉባኤ ካለፉት ዓመታት በተለየ መልኩ መከናወኑ ሊቀ መዘምራን ብርሃኑ ጌጡ የሰበካ መንፈሳዊ ጉባኤ ምክትል ኃላፊና ሊቀ ስዩማን እስክንድር ገብረ ክርስቶስ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ሕዝብ ግንኙነት መምሪያ ኃላፊ የገለጹ ሲሆን አክለውም የቅድስት ቤተ ክርስቲያናችን ሁለንተናዊ አገልግሎት ተጠናክሮ እንዲቀጥል መስራት እንዳለበት የ41ኛው ሰበካ መንፈሳዊ ጉባኤ ክንውኖችን መነሻ በማድረግ ሀሳባቸውን ሰጥተዋል።
ሰበካ ጉባኤ ለቤተ ክርስቲያን ሁለንተናዊ አገልግሎት አንድነቷ ተጠናክሮ እንዲቀጥል ለማድረግ እጅግ ታላቅ ስራ እየሰራ ያለ፣ ሁሉንም በየዘርፉ ደግሞ እያደራጀ ያለ፣ ማለትም አባቶች፣ አዛውንቶች፣ እናቶች፣ ወጣቶች በየመልኩ በሰንበት ትምህርት ቤት፣ በሰበካ ጉባኤ፣ በስብከተ ወንጌል ተደራጅተው እግዚአብሔርን እንዲያገለግሉ በቤተ ክርስቲያንም እንዲገለገሉ እያደረገ ያለ ሰበካ ጉባኤ ነው። ይህንን የ41ኛው እንደ ጥያቄው ስንነሳ የ41ኛው ሰበካ ጉባኤ መንፈሳዊ መደበኛ ጉባኤን ለማዘጋጀት እንደ ሰበካ ጉባኤ መምሪያ ምናልባት ለሰው በአጭር ጊዜ ሊመስለው ይችላል። ዓመቱን ሙሉ የሚደከምበት ስራ ነው። ክርስቲያን ባለችበት ሁሉ ሰበካ ጉባኤ አለ። ስለዚህ ከመላው ዓለም የሚመጡትን የሰበካ ጉባኤ የቤተ ክርስቲያናችን አባላት የሚሰባሰቡበት፣ በአንድነት ስለ ቤተ ክርስቲያንም ድምጻቸውን የሚያሰሙበት ጉባኤ ስለሆነ ሰበካ ጉባኤ ዓመቱን ሙሉ ደክሞ የዘንድሮውን የሰበካ ጉባኤ መደበኛ መንፈሳዊ ጉባኤ በሰመረ መልኩ አከናውኗል።
አጠቃላይ የዓለም አቀፍ የሰበካ መንፈሳዊ ጉባኤ 41ኛው ጉባኤው በተሳካ ሁኔታ ጉባኤተኞች በወቅቱ ተገኝተው በተያዘለት መርሃ ግብር መሰረት ብፁዓን አባቶች፣ ሁሉም ብፁዕ አባቶች ሊባል በሚችል ደረጃ ተገኝተው የመምሪያ ኃላፊዎችም ባሉበት እጅግ በተሳካና በአማረ ሁኔታ በደመቀ መልኩ ካለፉት ዓመታት አንጻርም ሲታይ እጅግ የተሻለ በሚባል ደረጃ ተከናውኗል።
እንዲሁም የ41ኛው ሰበካ አጠቃላይ መንፈሳዊ ጉባኤ ካለፉት ዓመታት የሰዓት አጠቃቀም ሂደት የተሻለ እንደነበርም ተናግረዋል።
የዘንድሮውን ደግሞ በልዩነት ስንመለከተው ከቅድመ ዝግጅቱ ጀምሮ ጠቅላይ ስራ አስኪያጁ በየደቂቃው ይከታተሉት ስለነበረ ልዩ ያደርገዋል። ሌላው በዚሁ በኩል ስናየው ደግሞ ከቅድመ ዝግጅቱ ጀምሮ በተለይ የአዳራሹ ዝግጅትም እጅግ የተዋበ ያማረ ሰውም ለውይይት የሚጋብዝ ነበረ። ሌላው ግን ከምንም በላይ አንድን ዝግጅት የሚያሳምረው አሳላፊው ነው። አሳላፊው ካበላሸው ድግሱ ይበላሻል። ስለዚህ የተዘጋጀውን ዝግጅትም ይመሩት የነበሩት ጠቅላይ ስራ አስኪያጅ እውነቱን ለመናገር ከመቼውም በላቀ ብቃትና ንቃት ጉባኤውን በመከታተልና አስፈላጊውን መመሪያን በመስጠት ይመሩ ስለነበረ ልዩ ያደርገዋል የሚል እምነት ነው ያለኝ። ሁሉም አህጉረ ስብከት ተጠቃሎ በመምሪያው በኩል ይነበብ የነበረው የዓመታዊ ሀገረ ስብከቶች ሪፖርት በእያንዳንዳቸው ሀገረ ስብከቶች ስራ አስኪያጆች በመነበቡ ደግሞ ልዩ አድርጎታል። በፊት የነበረው በመመለሱ አብዛኞቹ ረክተዋል።
ብዙ ልዩ የሚያደርጉት ነገሮች አሉ ካለፉት ዓመታት አንጻር ሲታይ ማለት ነው። ከነዚህም መካከል ዋናው ነገር የሰዓት አጠቃቀም፣ የሪፖርት ሰዓት አጠቃቀም በጣም የተዋጣለት ነው የነበረው። እያንዳንዱ ሪፖርት አቅራቢ አህጉረ ስብከት በተሰጠው በተቀመጠለት ሰዓት ከዛም ባነሰ መንገድ ሪፖርት በማቅረብ ጊዜውን የመቆጠብ እና አሰልቺ አይነት ሪፖርቶች እንዳይቀርቡ የማድረግ ነገር ተደርጓል። በሁለተኛ ደረጃ የብፁዕ ጠቅላይ ስራ አስኪያጁ ሪፖርትም ቢሆን ከነበሩት ዓመታት ሪፖርቶች አንጻር ሲታይ የተሻለ የተቀመረ፣ በደንብ የተደራጀ፣ ገላጭ የሆነና በጣም ግልጽ የሆነና አጭር በሆነ መንገድ የተገለጸ ነው የብፁዕ ጠቅላይ ስራ አስኪያጁም ሪፖርት። ይሄ ሁለተኛው ለየት የሚያደርገው ጉዳይ ነው።
ሶስተኛውና ዋናው ለየት የሚያደርገው ደግሞ በዘንድሮ ቅድም እንደጠቀስኩት ከ10 ዓመት በኋላ ግን በዘንድሮ የነበረው ጉባኤ ጉባኤተኞች የሚወያዩባቸው ነጥቦች ተዘጋጅተው በነዛ ነጥቦች ላይ በቡድን ውይይት አድርገው የቡድን ውይይቱ እንደገና ተጠቃሎ ለዚህ ለአጠቃላይ ሰበካ ጉባኤው የአቋም መግለጫ ግብአት የሚሆንበት እድል የተፈጠረበት ሁኔታ ይሄ በጣም የተለየ ያደርገዋል። አራተኛ የተለየ የሚያደርገው ደግሞ ሁሉም የቤተ ክርስቲያን ሚዲያዎች በአንድ በተደራጀ መንገድ የጉባኤውን ሂደት የዘገቡበት፣ በየቀኑ ይደረጉ የነበሩ ሪፖርቶች በኢኦቲሲም በሌሎችም የቤተክርስቲያን ሚዲያዎች እና ሰዎች መረጃ በቀላሉ የሚያገኙበት እድል የተፈጠረበት፣ ከማህበራዊ ሚዲያዎች በተጨማሪ የቴሌቪዥን ጣቢያዎቻችን ከፍተኛ አስተዋጽኦ ያደረጉበት መረጃ በመስጠት ደረጃ።
በመጨረሻም በሰላም እጦት ችግር ውስጥ የሚገኙ አህጉረ ስብከቶች ከተጠበቀው በላይ የተሻለ ስራ ማከናወናቸውንም አመስግነዋል።
ጸጥታ በሌለበት፣ ሰላም ባልሰፈነበት፣ ውጣ ውረድ በበዛበት፣ ችግር ባለበት አህጉረ ስብከት ሁሉ የተገኘው በረከት የተገኘው ሀብት ቀላል ነገር አይደለም። እያንዳንዱ ሀገረ ስብከት በዚህ ዓመት አባቶችም እንደገለጹት ምናልባት ከችግሩ ስፋት፣ ከሰው ክፋት፣ ካለው የሰላም እጦት አንጻር ምንም ነገር ይኖራል ተብሎ አልተጠበቀም። ግን እያንዳንዶቹ ከሚጠበቀው በላይ በእድገት እድገት ያሳዩበት፣ እድገት ያስመዘገቡበት፣ የእድገት ጎዳና የታየበት፣ በገንዘቡም ዙሪያ በልማቱም ዙሪያ ከፍተኛ ስራ የታየበት ስለሆነ እጅግ ለየት የሚያደርገው ነው።
በመንበረ ፓትርያርክ ጠቅላይ ቤተ ክህነት ግቢ እየተሰራ ያለው ዘመናዊ አዳራሽ በቀጣይ ዓመት ተጠናቆ አገልግሎት እንደሚሰጥ ተገለጸ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለአገር በርካታ ስራዎችን አበርክታለች፣ እያበረከተችም ትገኛለች። ከነዚህም መካከል የልማት ስራዎቿ ተጠቃሽ ናቸው። በመንበረ ፓትርያርክ ጠቅላይ ቤተ ክህነት ስር እየተሰራ ያለው ዘመናዊ አዳራሽም ከልማት ስራዎቿ አንዱ ነው።
እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙ የተጀመሩ ፕሮጀክቶች አሉ፣ ልማቶች አሉ። ከነዛ ልማቶች መካከል አንዱ በጽርሐ ተዋሕዶ የመሰብሰቢያ አዳራሽ የቅዱሳን ፓትርያርኮች በብፁዕ ቅዱስ አቡነ ጳውሎስ ጀምሮ መሰረት የተጣለ፣ ከዛም በኋላ በብፁዕ ቅዱስ አቡነ ማትያስ ደግሞ ቁፋሮ ተጀምሮ በበሳቸው ቡራኬነት ያው ዛሬ እዚህ ደርሶ ይገኛል።
በየዓመቱ ለሚደረገው የቅዱስ ሲኖዶስ ምልዓተ ጉባኤም ከየአህጉረ ስብከቱ ለሚመጡ ብፁዓን አበው ሊቃነ ጳጳሳት የውይይት መርሃ ግብር እየተካሄደበት የሚገኘው የአሁኑ አዳራሽ ምቹ አለመሆኑንም መልአከ ሕይወት ቆሞስ አባ ወልደ ኢየሱስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመንበረ ፓትርያርክ ቋሚና ጊዜያዊ ፕሮጀክት መምሪያ ኃላፊ ይገልጣሉ።
በሺህ ኪሎ ሜትር የሚቆጠሩ ተጉዘው መጥተው እዚህ ሲደርሱ በጣም ለመሰብሰብም የማይመች ሙሉ ቀን ነው እንግዲህ ሪፖርት የሚቀርበው፣ አመታዊ ስራ አመታዊ እቅድ ነው የሚቀርበው። ያ ሁሉ በሙቀትና በተለያየ መንገድ ባልተመቻቸ ሁኔታ ውስጥ ይከብድ ነበርና ለሚቀጥለው አመት ግን ያ ነገር እንዳይደረግ በተለይ በብፁዕ አቡነ አብርሃም በአሁኑ ሰዓት አስፈላጊው ነገር ሁሉ ተደርጎለት እንደሚታየው አሁን ከ75% እስከ 80% አልቋል። ከዚህ በኋላ የ finishing ስራዎች ናቸው። አብዛኞቹ እቃዎቹ በዘመናዊ መልክ የተሰራ በከተማ ደረጃ ያለ በጣም ዘመናዊ የሆነ አዳራሽ ነው።
አሁን የተጀመረው ዘመናዊ አዳራሽን በየደረጃው የሚገኙ መለስተኛ አዳራሾችንም በውስጡ እንዳካተተም ገልጠዋል።
እንደሚታየው ከላይ የመጀመሪያው ትልቁ አሁን ከላይ እየተሰራ ያለው ትልቁ አዳራሽ ነው። ከታች ደግሞ እንደዚሁ መለስተኛ መለስተኛ ሶስት የስብሰባ አዳራሾች አሉ። ከዛ በኋላ ደግሞ ground ኡ በጣም ብዙ 300 400 መኪና ድረስ መያዝ የሚችል ground አለው ማለት የሚመጣ ሰው ሁሉ አይቸገርም። ባለጉዳይም ቢመጣ ሰራተኛውም ቢመጣ መኪናውን እንደፈለገ አቁሞ ይሄ ፊት ለፊቱ የሚታየው ሁሉ ይጸዳና ከዛ መግቢያ በታች በኩል ይሆናል ማለት ነው።
ዘመናዊ በሆነ መልኩ እየተሰራ የሚገኘው ሁለገብ አዳራሽ በቀጣይ ለሚደረገው የቅዱስ ሲኖዶስ ምልዓተ ጉባኤም ዝግጁ ይሆናልም ብለዋል።
ይሄ ሁሉ የሚታየው green ይሆናል። በጣም ዘመናዊ የሆነ አዳራሽ ነው፣ ሁለገብ አዳራሽ ነው። ይሄ አዳራሽ እንግዲህ በዚህ በ2015 አልቆ በ2016 መስከረም ላይ በጥቅምቱ ሲኖዶስ ስብሰባ ሙሉ በዚህ ላይ ይደረጋል ተብሎ ነው ሩጫ እየተደረገ ያለው።
በጅምር ካሉ የቤተ ክርስቲያኒቱ የልማት ስራዎች መካከልም የተወሰኑት በቀጣይ ዓመት ተጠናቀው ስራ እንደሚጀምሩ መልአከ ሕይወት ቆሞስ አባ ወልደ ኢየሱስ ይገልጣሉ።
ከዚህ ባሻገር ደግሞ ይሄ ብቻ አይደለም። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሮጌ ቄራ በሚባልበት ቦታ ላይም እንደዚሁም ባሻ ወልዴ ላይም ህንጻው already አልቆ የ finishing ስራው አልቆ አሁን እሱም በጨረታ ለመከራየት ዝግጅት ላይ ነው ያለነው ለማስመረቅ ማለት ነው። ከዛም በኋላ ደግሞ አሮጌ ቄራ ላይም እንደዚሁ ሁለት አንደኛውም finishing ላይ ነው። አንደኛው ደግሞ የቀሩትን column ኦች ሞልቶ finishing ኡን ጨርሶ አንዱ already ወደ 90% ደርሷል። 10% ነው የሚቀረው አሮጌ ቄራ ጋር ያለው። አንደኛው ግን የ finishing ኡ ስራ እያለቀ ነው። እሱም በአጭር ጊዜ ወደ ስራ ይውላል። አራተኛ ደግሞ እንደዚሁ በድሬዳዋ ሀገረ ስብከት በምስራቅ አካባቢ ማለት ነው። በድሬዳዋ ሀገረ ስብከትም ያለው ፎቅ እሱም ተሰርቶ አልቆ በዘንድሮ አሁን እርግጠኛ ነኝ ለቁልቢ በሚሄዱበት በጉዞ ታህሳስ 19 በምንሄድበት ሰዓት ለምርቃት ተዘጋጅቶ በዛን ጊዜ ቅዱስ ፓትርያርኩና ብፁዓን አበው ሊቃነ ጳጳሳት በተገኙበት ይመረቃል ብለን ተስፋ እናደርጋለን።
በመጨረሻም ቤተ ክርስቲያኒቱ የበለጠ የልማት ስራዎችን እንድትሰራና የገጠር አብያተ ክርስቲያናትን መደገፍ እንድትችል ከቅዱስ ሲኖዶስ ጀምሮ በተዋረድ ሁሉም የእምነቱ ተከታይ ጠንክሮ መስራት አለበት ሲሉም አሳስበዋል።
ይሄን ለመስራት ደግሞ የበለጠ ቤተ ክርስቲያኒቱ በተለይ መንበረ ፓትርያርክና በአዲስ አበባ ሀገረ ስብከት ዙሪያ ያለው ጠንካራ ስራ መስራት፣ የልማት ስራ መስራት ያስፈልጋል። ራስ አገዝ የሆነ ይሄ እዚህ ሁሉ ገቢ ለሌላ አይደለም መቼም ደሞዝ ሁሉ እርከን አለው። ነገር ግን እታች ያሉትንም ገጠር ያሉትንም አብያተ ክርስቲያናት የበለጠ ወደ አንድነት ልክ ፍሰቱ እኩል ልክ ይሄ አሁን እንደ መንግስት መዋቅር አዲስ አበባ ያለ የግብርና ባለሙያና ገጠር ያለ የግብርና ባለሙያ ደሞዛቸው እኩል ነው። ስለዚህ እንደዛ አይነት balance የሚመጣበትን ነገር ለመስራት ቅዱስ ሲኖዶስም አጥብቆ እየሰራ ነው። አሁንም ሕገ ቤተ ክርስቲያን እያረቀቁ ነው ያሉት፣ እያጸደቁ ነው ያሉት። እነዚህ ህጎች ወደ መሬት ሲወርዱ ደግሞ የበለጠ ቤተ ክርስቲያን ከሌላ ሳትፈልግ ባላት ይዞታ ላይ ብቻ፣ ባላት ቦታ ላይ ብቻ ልዩ ልዩ ልማቶችን ብትሰራ ቤተ ክርስቲያኒቱ እርዳታ ጠያቂ ሳትሆን ተጠያቂ ነው የምትሆነው።
በአዲስ አበባ ሀገረ ስብከት በለሚ ኩራ ክፍለ ከተማ ቤተ ክህነት የሚገኘውና ለዓመታት ሲገነባ የነበረው የሰሚት ሆህተ ምስራቅ ቅድስት ኪዳነ ምሕረት ሕንፃ ቤተ ክርስቲያን ተጠናቆ በብፁዓን አበው ሊቃነ ጳጳሳት ቡራኬ ቅዳሴ ቤቱ ተከበረ። መምህር ኃይሉ በላይ ከቦታው ተከታትሎታል።
የሰሚት ሆህተ ምስራቅ ቅድስት ኪዳነ ምሕረት ሕንፃ ቤተ ክርስቲያን ከ2006 ዓ.ም መገንባት የተጀመረ ሲሆን ለ9 ዓመታት ሲገነባ ቆይቶ ጥቅምት 13 ቀን 2015 ዓ.ም ከሰዓት በኋላ በብፁዓን አበው ሊቃነ ጳጳሳት አማካኝነት በቅብዓ ሜሮን ከብሮ ቅዱሱ አገልግሎት ተጀምሮበታል። በበዓሉ ላይ ብፁዕ አቡነ መልከ ጼዴቅ የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ፊልጶስ የቅድስት ሥላሴ ዩኒቨርሲቲ ፕሬዝዳንትና የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ፣ የአዲስ አበባ ሀገረ ስብከት የሥራ ኃላፊዎች፣ የቦሌና የለሚ ኩራ ክፍላተ ከተማ ቤተ ክህነት ዋና ስራ አስኪያጅ መላከ ብርሃን ሩፋኤል፣ የዚሁ ቤተ ክህነት ጽሕፈት ቤት የሥራ ኃላፊዎች፣ የአድባራትና የገዳማት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ የደብሩ ሰንበት ተማሪዎችና በረከቱ ከቅርብም ሆነ ከሩቅ የጠራቸው ምዕመናንና ምዕመናት በተገኙበት በድምቀት ተከብሯል። ከብሉይ ኪዳን አገልግሎት በተለየ መልኩ የሐዲስ ኪዳን ቤተ መቅደስ የክርስቶስ ሥጋና ደም የሚቀርብበት፣ በረከት የሚፈስበት መሆኑን የመሰከሩት ብፁዕ አቡነ ፊልጶስ የቅድስት ሥላሴ ዩኒቨርሲቲ ፕሬዝደንትና የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ ለዚሁ በመብቃቱም እንኳን ደስ አላችሁ በማለት መልእክት አስተላልፈዋል።
የቀድሞቹ እዚያ እንኳን መስዋዕት ሰውተው በቤተ መቅደሱ አገልግለው ወደ ሲኦል ከመሄድ አይድኑም ነበረ። በአዲስ ኪዳን ግን ኢየሱስ ክርስቶስ የመሰረተልን ቤተ ክርስቲያን በሥጋውና በደሙ መስርቶ ለእኔና ለእናንተ እርሱ አድሮ እኛም በዚያ በረከት የምናገኝበት ቤተ መቅደስም በምድር ሆነን ሰማያዊ ምስጋና የምናቀርብበት፣ በምድር እያገለግል ሰማያዊ ዘላለማዊ ብርሃናዊ ሕይወት የምናገኝበትን ነውና በመካከላችሁ አድር ዘንድ መቅደስን ስሩልኝ ባለው ቃል ኪዳን መሰረት መቅደሱን ሰርታችሁ ዛሬ እዚህ ለመባረክ ወጥታችኋልና እንኳን ደስ አላችሁ።
ብፁዕ አቡነ መልከ ጼዴቅ የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስ በበኩላቸው ውብ የሆነ ሕንፃ ቤተክርስቲያን ለመስራት ያሰበን ልብ፣ ለግንባታው እጁን የዘረጋውን፣ በጉልበቱ ያገዘውን፣ በመልካም አስተዳደር የመሩትን አካላት ያመሰገኑ ሲሆን በቀጣይ ለሚሰራው የሰንበት ትምህርት ቤት አዳራሽ የመሰረት ድንጋይ ማስቀመጣቸውንም የሚበረታታ አገልግሎት መሆኑን ገልጸዋል።
ገንዘባችሁን፣ ጊዜያችሁን፣ ጉልበታችሁን፣ ሙያችሁን፣ በጎ ፈቃዳችሁን ሰጥታችሁ ሳትሰለቹ ሳትደክሙ ይህንን የመሰለ ታላቅ ግዙፍ የኖህ መርከብ የሚመስል ቤተክርስቲያን ሰርታችሁ ያጠናቀቃችሁ፣ በኃላፊነቱ እየተፈተናችሁ እየደከማችሁ የነበራችሁ የደብሩ አስተዳዳሪ፣ ሰበካ ጉባኤው፣ እንዲሁም ደግሞ ህንፃ አሰሪ ኮሚቴው፣ ንዑሳን ኮሚቴዎችን፣ ምዕመናንን በገንዘባችሁ ስትራዱ የነበራችሁ ሁላችሁ፣ የሰንበት ትምህርት ቤት ወጣቶችን በጉልበታችሁ በዝማሪያችሁ ስታገለግሉ የነበራችሁ፣ ውጣ ውረዱን ሁሉ አልፋችሁ ዛሬ ብፁዓን አባቶች ለማስመረቅ ስለበቃችሁ በድጋሚ እንኳን ደስ ያላችሁ፣ እንኳን አደረሳችሁ። እንግዲህ በዚህ ህንፃ ዙሪያ ሊኖሩ የሚገባቸው ሌሎች መንፈሳውያን ተቋማት አሉ። ከነዚህ አንዱ የሰንበት ትምህርት ቤት ወጣቶች በየዕድሜ ክልላቸው የሚማሩበት የመሰብሰቢያ አዳራሽ የትምህርት ክፍል ነው። ይህንንም ይህኛውን መርቀን የዚያን መሰረት ድንጋይ ደግሞ አስቀምጠናል። ከዚህ አንጻር አምልኮት የምንፈጽምበትን ህንፃ ቤተክርስቲያኑን ከመረቅን ደግሞ ወጣቶች ህፃናት የሚታነጹበትን ደግሞ ሌላኛው ምቹ የሆነ ቤት ደግሞ በመቀጠል ማነጽ ያስፈልጋል።
ህንፃውን አጠናቆ ለአገልግሎት ማብቃት የሁልጊዜ ናፍቆታቸው እንደነበረ የሚገልጹት በደብሩ ታሪክ ስምንተኛ የደብሩ አስተዳዳሪ የሆኑት መላከ ፀሐይ መኮንን ፍስሐ ይህንን በማየታቸው እጅግ እንዳስደስታቸው አብራርተዋል።
በጣም ነው የምናፍቀው። ለምን ሁሉ እያለ ህዝቡ ቅዱስ ነው፣ ካህናቱ የልማት አርበኛ ነው፣ ህንፃ ኮሚቴው በጣም ታታሪ ነው። ስለዚህ የእነሱም ፍላጎት በቃ የልማት ጥማቸውን አንደኛ እንዲወጡ እንዲረኩ፣ ህዝቡም ደግሞ ያለውን እየሰጠ እንደው ይሄ ነገር የቤተክርስቲያን አልቆ እኮ ውስጡ ገብቶ እኔም ብቀድስበት ህዝቡም ቢያስቀድስበት መቼ ነው ይሄን ነገር የማየው እያልኩ በጣም እናፍቅ ነበረ እና በጣም እናፍቅ ነበረ ወደ ውስጥ ገብቼ መቀደስና ማስቀደስን የህዝቤም ደግሞ ይሄን ደስታ ማየት በጣም እመኝ ነበርና እግዚአብሔር ይመስገን ሁሉንም አሳክቶልኛል።
በተለይ ያሳለፍነው የኮሮና ቫይረስ ወረርሽኝ፣ የሀገራችን የከፍተኛ የሰላም እጦት ችግር፣ አሁን ያለንበት የኑሮ ውድነት ሸክምና ፈተና ቢሆንም ሁሉም የእግዚአብሔር ነው፣ እሱ ሲባርከው ነው የሚቀደሰው ብሎ የሚያምን ምዕመን በመኖሩ አልፈን ለዚህ ደርሰናል የሚሉት የህንፃ ኮሚቴው ምክትል ሰብሳቢ ኢንጂነር ዘላለም ተስፋዬ ናቸው።
ትልልቅ ጉዳዮች አሳልፈናል። ኮሮናውም ጦርነቱም ምኑም፣ ግን ምዕመኑ ቅድሚያ የሚያደርገውን ነገር የሚያውቅ ይመስለኛል። ምክንያቱም ይሄ ቤተ ክርስቲያን የእግዚአብሔር ቃል የሚሰማበት የሚመለክበት ቤት ነው። ለሁሉም ደግሞ መፍትሄ የሚሰጠው አምላካችን ስለሆነ ያንን ማስቀደም እንዳለበት አምኖ ያሰራው ቤተ ክርስቲያን ነው እና እነዚህ ችግሮች በሙሉ በተጽዕኖነት እኛ ላይ ምንም አልደረሱብን።
በመጨረሻም ብዙ አገልግሎት የሚሰጡ ክፍሎችን የያዘው ህንፃ ቤተክርስቲያን ቢጠናቀቅም ከፍተኛ ወጪ የሚጠይቁ ስራዎች የሚቀሩ መሆናቸውን የሚጠቁሙት የደብሩ ዋና ጸሐፊ የሆኑት ሊቀ ልሳናት ተስፋ ሚካኤል ታደሰ ምዕመናን ታሪክ የመስራት ልማዳቸው እንዲቀጥሉበትም ጥሪ አቅርበዋል።
ህንፃ ቤተክርስቲያን ብቻውን ራሱ ሊሆን ስለማይችል ብዙ የሚያስፈልጉ ነገር በግቢ ውስጥ መሟላት ያለባቸው ገና በጣም ብዙ ብዙ የሆኑ ነገሮች አሉን እና እንግዲህ በቀጣይ እቅዶቻችን እነዚህን ግቢውን የማሳመር፣ የአብነት ትምህርት ቤት የመስራት፣ የሰንበት ትምህርት ቤት አዳራሽ የመስራት፣ የማህበረ ካህናት ለአገልግሎት ሲመጡ የሚያርፉበት የዛን የመሳሰሉ፣ ለማህበረ ምዕመናኑ ለስርዓተ ተክሊል በሚፈጽሙበት ጊዜ፣ 40/80 በሚያደርጉበት ጊዜ ያንን ሁሉ የሚገለገሉበት ደረጃውን የጠበቀ አዳራሽ ለመስራት እቅድ ይዘን እየተንቀሳቀስን እንገኛለን ማለት ነው በዚህ ሰዓት።
የሰሚት ሆህተ ምስራቅ ቅድስት ኪዳነ ምሕረት ቤተክርስቲያን ሐምሌ 15 ቀን 1997 ዓ.ም እንደተመሰረተ ያገኘነው መረጃ ያመለክታል።
በተያያዘ ዜና በቅዳሴ ቤቱ በዓል የተገኙት ብፁዕ አቡነ ፋኑኤል የዋሽንግተንና ዲሲ አካባቢው ሀገረ ስብከት ሊቀ ጳጳስ ውብ የሆኑ አብያተ ክርስቲያናትን ማነጽ እንዳለ ሆኖ የእኛ ሕይወት ልንሰራበትና ተረካቢ ትውልድም ልናዘጋጅበት ይገባል ሲሉ ገለጹ። በድጋሚ መምህር ኃይሉ በላይ።
የሰሚት ሆህተ ምስራቅ ቅድስት ኪዳነ ምሕረት የአዲሱ ህንፃ ቤተክርስቲያን ቅዳሴ ቤቱና የጻድቁ አቡነ አረጋዊ ዓመታዊ ክብረ በዓል በአንድ ላይ ጥቅምት 14 2015 ዓ.ም ሲከበር ታቦታቱ ከመንበረ ክብራቸው ወጥተው ዑደት ያደረጉ ሲሆን ልብን በሚያሳርፍ ዝማሬና ሽብሻቦ በማጀብ ነበር። ከዑደቱ በኋላ ህንጽሐ አዳም ለሆተ ምስራቅ የሚል ወረብ በደብሩ ሊቃውንት የቀረበ ሲሆን በመቀጠልም የደብሩ ፈለገ ሕይወት ሰንበት ትምህርት ቤት መዘምራን ዝማሬ አቅርበዋል። በበዓሉ ላይ ትምህርተ ወንጌል የሰጡት ብፁዕ አቡነ ፋኑኤል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዋሽንግተን ዲሲና አካባቢው ሀገረ ስብከት ሊቀ ጳጳስ በብዙ ድካምና ገንዘብ ሕንፃው መሰራቱን አመስግነው፣ ይሁን እንጂ በሀገራችን የተከሰተው የመጠላለትና ከፍተኛ የእርስ በርስ ጦርነት ያለመሰራታችን ምልክት ነው ያሉ ሲሆን በክርስትና ሕይወታችን ቅዱስ በሆነ መንገድ ልንሰራ ይገባል በማለት ገልጸዋል።
እንደ አደራ ቃል ልንናገር የሚያስፈልግ ከሆነ የእግዚአብሔርን ቤት አንጻችኋልና እናንተም ራሳችሁን እስኪ ተመልከቱ። እኛስ ታንጸናል፣ እኛስ ለእግዚአብሔር ምቹዎች ሆነናል፣ ለእግዚአብሔር ቤቱን ሰርተናል፣ የእግዚአብሔር የቃል ኪዳን ታቦት የሚያድርበትን መቅደስ ሰርተናል፣ በዚህ ተደስተናል። እኛስ ተሰርተናል ወይ ነው ወገኖቼ? እኔ እፈራለሁ በዚህ ጉዳይ። የተሰራም ብንሆን ኖሮ መች እንገፋፋ ነበረ? የተሰራም ቢሆን ኖሮ መች እንጣላ ነበረ? የተሰራም ቢሆን ኖሮ መቼ እንዲህ ጨካኞች እንሆን ነበረ? ስለዚህ ወገኖቼ እኛም እንሰራ፣ የእግዚአብሔርን ቤት እንደምናንጽ ሁሉ እኛም የእግዚአብሔር ቤት መሆናችንን አንርሳ።
ብፁዕነታቸው አክለውም ህንፃ ቤተክርስቲያን መገንባታችን እንዳለ ሆነው ሕይወታችን ላይና ተተኪ ትውልድ ላይ መስራት ይኖርብናል። ያ ካልሆነ እንደ ምዕራቡ ዓለም አብያተ ክርስቲያናቱ ተላልፈው ለሌላ ዓላማ ሊውሉ ስለሚችሉ ከወዲሁ ልናስብበት ይገባል ብለዋል።
ትኩረታችን ለህንፃው ብቻ አይሁን። ትኩረታችን ሰው ማነጽ ላይም ይሁን ሰው መገንባት ላይም ይሁን። የእግዚአብሔር ወገኖች፣ እኔ የእድል ጉዳይ ሆኖ ብዙ ዓለማትን ዞርኩኝ። በጣም ታላላቅ ቤተ መቅደሶች የተሰሩባቸውን አገሮች አየን። አንድ ቤተ መቅደስ ለመስራት እኔ ባለሁበት ከተማ አንድ ትልቅ የካቶሊክ ካቴድራል 117 ዓመት ነው የፈጀው ለህንፃው ሲገነባ። ያ ማለት በትንሹ ሁለት ትውልድ አልፎበታል። ነገር ግን ዛሬ እነዚያ ያን ያህል ዘመን የደከሙት ሰዎች አረፍተ ዘመን ሲገታቸው ልጆቻቸው ባለመተካታቸው ወናዎች ናቸው። ብዙዎቹ ታላላቅ ካቴድራሎች በሮም የምናያቸው በሽያጭ ላይ ናቸው ያሉት። የሚገዟቸውም ክርስቲያኖች ያልሆኑ የሌላ እምነት ተከታዮች እየገዟቸው ላልሆነ ነገር እየተጠቀሙባቸው ዓይናችን እያየ ነው። ይሄ ለምን ሆነ ስንል በዘመኑ የነበሩት ክርስቲያኖች ትኩረት ይሰጡ የነበረው ሕንፃ ማስዋብ ላይ ስለነበረ ነው። ስለ ድንጋዩ ጌጥ፣ ስለሚፈለፈለው ድንጋይ፣ ስለሚፈለፈለው የከበረ እጽ፣ ስለዚህ ነበረ ጭንቀታቸው። ስለ እብነ በረዱ ነበረ ጭንቀታቸው። ስለ ከበረው ድንጋይ ነበረ ጭንቀታቸው። ነገር ግን ቅድሚያ ሊሰሩ የሚገባቸው ልጆቻቸውን መስራት ነበረባቸው። ተረካቢዎቻቸውን መስራት ነበረባቸው። ዛሬም ወገኖቼ ደስ ይላል ሕንፃ ቤተ ክርስቲያን መስራታችን። ነገር ግን ልጆቻችን ይሰሩ፣ ነገ ይህን ቤተ ክርስቲያን እንዲረከቡ። ያለበለዚያ እኮ የሚያፈርስ ትውልድ እየመጣ ነው።
ብፁዕነታቸው ቀጥለውም እንደ ሀገርም ከገባንበት የሰላም እጦት ሁኔታ ልንወጣ እንደሚገባን ሲያስረዱ ጥቅምት 14 የተሰወሩት አባት ጻድቁ አቡነ አረጋዊ ትውልዳቸው ሌላ ሀገር ቢሆንም ለኢትዮጵያውያን አባት ከመሆን ያገዳቸው ነገር አልነበረም። ስለሆነም ሰውን በሰውነቱ ልንወድ ልናከብርና ሰላማዊ ልንሆን ይገባል በማለት በአጽንኦት አሳስበዋል።
ኢትዮጵያ የነ አቡነ አረጋዊ አገር ናት። ኢትዮጵያ የነ ገብረ መንፈስ ቅዱስ አገር ናት። ኢትዮጵያን ብለው ነው እኮ የመጡት። ዛሬ የኢትዮጵያ ልጆች እኛ የነዚህ አባቶቻችን ድንበር ያልገታቸው ያልወሰናቸው ልጆች ነን። ለሃይማኖታችን ከለላ ድንበር የለብንም። በክርስትና አንድ ነን። ሁላችንም ከሰሜን መጣ ከምስራቅ፣ ከምዕራብ መጣ ከደቡብ ሳንባባል በፍቅር ሆነን እንኑር። ከሁሉም በላይ ፍቅር ይበልጣልና ነው። እግዚአብሔር የፍቅርን ሸማ ያላብሰን። እግዚአብሔር ይቅር ይበለን። እኛ ስንመለስ ነዋ እሱ ይቅር የሚለን። ይቅር ተባባሉ። በሰውነታችሁ ተፋቀሩ። እንኳን በሃይማኖት ከሚመስሏችሁ ጋር በሃይማኖት የማይመስሏችሁ ጋር ሁሉ ተፋቀሩ። ሰላም ሁኑ። ሰላም ሲኖር ነው እግዚአብሔር መሻታችንን የሚሰጠን።
በመጨረሻም ብፁዕነታቸው ቡራኬ በመስጠት የቅዳሴ ቤቱ ክብረ በዓል ፍጻሜ ሆኗል።
የደብረ ሰላም ቅዱስ እስጢፋኖስ ቤተ ክርስቲያን የተወረሰበትን ትምህርት ቤት በማስመለስ ዘርፈ ብዙ እቅዶችን ለመተግበር እየተንቀሳቀሰ መሆኑ ተጠቆመ። መምህር መዝገቡ ጌታቸው።
በሀገራችን ኢትዮጵያ ቀደም ባለው ጊዜ ጦርነት፣ ቸነፈር፣ ድርቅ ሲከሰት በዘመኑ የነበሩ ክርስቲያኖች አምላካቸውን በምህላ በመጠየቅ ለልመናቸው መልስ ባገኙበት ዕለት የጻድቁን የሰማዕቱን እንደ ጊዜው በዓል ቤተ ክርስቲያንን ያሳንጹ፣ ገድልን ያጽፉ፣ ስዕለትን ይሰጡ እንደነበረ የቀድሞ ዘመን ታሪክ ሲነገር ይደመጣል። በአዲስ አበባ ሀገረ ስብከት ደብረ ሰላም ቅዱስ እስጢፋኖስ ቤተ ክርስቲያን አመሰራረትም ይህን ታሪክ የሚጋራ ታሪክ እንዳለው የደብሩ ሰበካ ጉባኤ አባል የሆኑት ይህን ነገሩን።
ሊቀ ትጉሃን አበበ ሳህሉ።
ስሜ ዲያቆን ቴዎድሮስ አበራ ይባላል። በደብረ ሰላም ቅዱስ እስጢፋኖስ ቤተክርስቲያን ሰበካ ጉባኤ የሰንበት ቤት ተወካይና የደብሩ ስምዐ ጽድቅ ሰንበት ትምህርት ቤት ሰብሳቢ ነኝ። እንግዲህ አሁን ይህ የምንገኝበት የደብረ ሰላም ቅዱስ እስጢፋኖስ ቤተክርስቲያን በ1909 ዓመተ ምህረት በቀድሞ ሸዋ ጠቅላይ ግዛት በሰገሌ የተነሳ አንድ የወንድማማቾች ጦርነት ነበረ። ያም ጥቅምት እስጢፋኖስ ጥቅምት 17 ቀን ነበረ። ያ ጦርነት ብዙ እልቂት፣ ብዙ ሰዎችን ያጠፋል ተብሎ ታስቦ ነበር። ቅዱስ እስጢፋኖስ ግን በዕለተ ቀኑ ሐዋርያት በሐዋርያት ሥራ ምዕራፍ 6 ላይ ለሹመት ያበቃው በ8000 በአይሁድ በመጡ ክርስቲያኖችና በሮም በነበሩ በይሁዳ በነበሩ ክርስቲያኖች መካከል የተፈጠረውን ክፍተት ለመሙላት ነበር ሹመቱና አሁንም በወንድሞች መካከል የተከፈተውን ክፍተት አጥፍቶ ሰላም በማድረጉ ግርማዊት ቀዳማዊት ዘውዲቱ ምኒልክ በመዲናቸው አዲስ አበባ ታቦት እንዲተከልለት ወስነው ነበረ። ይህም ታቦት አስቀድሞ አለቃ ተክለስላሴ የሚባሉ አንኮበር አካባቢ እነዋሪ ማርያም ውስጥ ነበሩ። እሳቸው በኋላ ወደ ጅሩ በሹመት ሲመጡም በጅሩ አካባቢ ወልቂጤ ሚካኤል በሚባል ቦታ አስቀምጠውት ነበረ እና ለልጆቻቸው ሁልጊዜ ይሄን ታቦት ነገስታት ይፈልጉታል፣ ነገስታት ሲፈልጉ ለነገስታት ስጡ ብለው ልጆቻቸውን ሁልጊዜ ያስተምሩ ነበር። በኋላም የቀዳሚ ሰማዕት የቅዱስ እስጢፋኖስ ጽላት ታቦተ ሕጉ ሲፈለግ በዚህ ቦታ ስለተገኘ ንግስቲቷ እንዲሁም በወቅቱ የኢትዮጵያ አልጋ ወራሽ የነበሩት ራስ ተፈሪ መኮንን በኋላ ግርማዊ ቀዳማዊ ኃይለሥላሴ ትእዛዝ ወደ አዲስ አበባ እንዲመጣ ተደርጓል። ከዛም የካቲት 17 ቀን በደብረ መንክራት ስዕል ቤት ቅድስት ኪዳነ ምሕረት ቤተ መንግስት ግቢ ውስጥ የምትገኘው እንዲቀመጥ ተደርጓል።
የደብሩ ሰበካ ጉባኤ ምክትል ሊቀመንበር ስለ ቤተ ክርስቲያኑ ያለበትን ችግር በዚህ መልኩ ገለጹልን።
ቤተ ክርስቲያኒቷ ብዙ ችግር አለባት። እኔ ከችግሮቹ መካከል የተወሰኑትን መሰረታዊ የሆኑትን ነገሮች ነው መግለጽ የምፈልገው። አንደኛ ቤተ ክርስቲያኑ መሀል ከተማ ላይ ስለሆነ ዙሪያውን እንደምታዩት በአስፓልት የታጠረ ነው። በዚህም ምክንያት ምንም ገቢ ሊያስገኝ የሚችል ድርጅት የለውም። የሚከራዩ ቤቶች የሉትም። የነበረው ንጉሱ ለዚህ ቤተ ክርስቲያን መተዳደሪያ ብለው ሰርቶ የሰጡት ትምህርት ቤት ነበረ። ያ ትምህርት ቤት ዘመናዊና የአብነት ትምህርት ቤት ነበር ይሰጥበት የነበረው። ነገር ግን በ69 ዓመተ ምህረት የዚሁ አካባቢ ቀበሌ ሊቀመንበር የነበረ ያለ ሕግ በሌለው ስልጣን በወቅቱ በነበረው ስልጣን ጠመንጃ በእጃቸው ስለነበረ ትምህርት ቤቱን በአንድ ቀላጤ ደብዳቤ ወስደው ለግለሰብ ሰጡ። ከዛ በኋላ ትምህርት ቢሮ ተረክቦ እየተገለገለበት ይገኛል። ይህን ትምህርት ቤት ለማስመለስ ማስረጃችንን ሰነዶቻችንን ይዘን በቅዱስ አቡነ ጳውሎስ ጀምሮ በአዲስ አበባ ከተማ ውስጥ የተሰየሙ ከንቲባዎች ያልገባንበት የለም። ከንቲባዎች ጋር በሙሉ አመልክተናል። ነገር ግን የሚሰማን አላገኘንም። በተወሰነ መልኩ አካባቢው ላይ ያለው ቦታ በጣም ትንሽ ነበረ። ከጀርባ በኩል የነበረው ቦታ ለኢንጂነር ታከለ ኡማ አመልክተን እሳቸው ቦታውን መጥተው ያለማቅማማት በአንድ ቀን አይተው 12,000 ካሬ ሜትር ጨምረውልን ካርታ እንዲሰራልን ተደርጎ ካርታ ሰርቶ ሰጥቶናል። በወቅቱ እሳቸው ቢቆዩ ኖሮ ይህ ትምህርት ቤትም እንደሚመለስልን 100% እርግጠኛ ነበር። እሳቸው ተነሱ። ከዛ በኋላ አመለከትን። በተለያየ ቢሮክራሲ ከወዲያ ወዲህ ይመላለሳል። በዚህ ምክንያት አሁን ቤተ ክርስቲያኒቷ ይህንን ቤት ለማስመለስ ብዙ ጥረት አድርገናል።
ሌላዋ የደብሩ ሰበካ ጉባኤ አባል የሆኑት በደብሩ ላለው ችግር እየወሰዱ ያሉትን መፍትሄ በዚህ መልኩ ነገሩን።
እሺ፣ ወይዘሮ ፍትሐ ንግስት እባላለሁ። የሰበካ ጉባኤ አባል የአካባቢ ምዕመን ነኝ። እንግዲህ አሁን ምንድነው የኛ የዚህ ቦታ ችግር ብዙ ነው፣ ግን እንደ ሰበካ ጉባኤ የለየናቸው አንኳር አንኳር ብለን የለየናቸው ችግሮች አሉ። ከነሱ መሀል ምንድነው ቦታው ቀድሞ ካርታ ካለመኖሩ ጋር ተያይዞ እንደ ጊዜያዊ መፍትሄ ተብሎ የተወሰዱ መፍትሄዎች አሁን ዘላቂ ችግር ለሰበካ ጉባኤውም የስራ እንቅፋት ሁሉ እስከመሆን ደርሰውብናል እና የእነሱን ችግሮች አሁንም ተደግሞ ቀጣይ እንዳይሆኑ አሁንም ዘላቂ መፍትሄ ላይ መስራት ስላለብን ችግሮቹን የመለየት ስራ ሰርተናል። አሁን የቦታውን site plan የማሰራት፣ ባለድርሻ የሆኑ ሰዎችን ጠርቶ የማናገር፣ የማወያየት ረጅምና የአጭር ጊዜ የመካከለኛ ጊዜ እቅዶችን ነድፈናልና ከዛ መሀል አንዱ አሁን በዚህ በስተደቡብ በኩል እየተሰራ ያለው የቤተክርስቲያኑ ጊዜያዊ ባልም ግን የዕለት ደራሽ ይሆናል ብለን ያሰብነውን ህንፃ እያሰራን ነው። የቤተልሔሙም በጣም ደረጃውን ያልጠበቀና ለዚህ ቦታ የማይመጥን ከቤተክርስቲያኑ ህንፃ ጋራ ቤተክርስቲያኑ ቀደምት ከመሆኑ ጋር ተያይዞ የቤተክርስቲያኑን ህንፃ የማይመጥን ቤተልሔም ነበር የነበረውና እሱን አፍርሰን በተለያየ ምክንያት በአቅም ማነስ እንዲሁም በተለያየ ምክንያት ለአንድ ዓመት ያህል ቆሞ ቆይቷል። እሱን አሁን redesign አሰርተን ለቦታው ተቆርቋሪ በሆኑ ልጆች እንዲሁ ተሳትፎ ድጋሚ ጀምረን 15 ቀን ሆኖናል። እንግዲህ እንደ እግዚአብሔር መልካም ፍቃድ እየተንቀሳቀስን እንገኛለን።
ለዛሬ የነበሩን ዜናዎች እነዚህ ነበሩ። ከቀሪዎቹ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብሮች ጋር ቆይታ እንድታረጉ ጋብዛለሁ። መልካም ጊዜ።